የቅዱስ አባታችን የብፁዓን አበው ሊቃነ ጳጳሳት ያሉበት ቡራኬያቸው ለሁላችን ይድረሰን። እንግዲህ እንደሚታወቀው የዚህ መጽሐፍ ዝግጅት ያስፈለገበት ትልቁ ዋናው ምክንያት ቤተ ክርስቲያናችን በተደጋጋሚ እንደሚነሳው እንደሚነገረው የቋንቋ አገልግሎትን አስመልክቶ ቤተ ክርስቲያን ዛሬ አዲስ የጀመረችው ሳይሆን ቀደም ሲል በጌታችን በኢየሱስ ክርስቶስ የተጀመረና ቋንቋን ለምእመናን መንፈስ ቅዱስ ገልጦላቸው ለሐዋርያቱ መንፈስ ቅዱስ በገለጠላቸው መሰረት በቋንቋ ወንጌልን እንዲያዳርሱ፣ ወንጌልን እንዲያስተምሩ፣ ምእመናንን የመንግሥተ ሰማያት ዜጎች እንዲያደርጉ በየራሳቸው ቋንቋ ወንጌል እንድትዳረስ እግዚአብሔር አምላክ ነው ቋንቋን ለሐዋርያቱ ገልጾ ወንጌል እንዲሰበክ ያደረገውና በቋንቋ ማገልገልና በቋንቋ መገልገል፣ በቋንቋ መስማትና በቋንቋ ማሰማት፣ በቋንቋ መማርና በቋንቋ ማስተማር ዛሬ እኛ የጀመርነው ሳይሆን ቀደም ሲል ሐዋርያት የጀመሩት የመንፈስ ቅዱስ ስጦታና የመንፈስ ቅዱስ አገልግሎት ነው። ይህንን መሰረት አድርጋ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጻሕፍትን ከተለያዩ ቋንቋዎች ምዕመናን ወደሚሰሙበት ወደሚረዱበት ቋንቋ እየተረጎመች፣ ይህንን ተአምረ ማርያምን እንኳን ብናየው ከሌላ ቋንቋ ከአረብኛ ቋንቋ ወደ ግዕዝ ተተርጉሞ ከዚያ ቀጥሎ ደግሞ ወደ አማርኛ ተተርጉሞ አገልግሎት ሲሰጥበት እንደቆየ ቤተክርስቲያናችን በዚህ ስትገለገልበት እንደቆየች የምናውቀው ነው። እኛ ጋር ሲደርስ ደግሞ እንደሚታወቀው እግዚአብሔር ይመስገን ዛሬ በቋንቋ የሚያገለግሉ አገልጋዮች እየበዙ መምጣታቸው፣ በቋንቋ መገልገል የሚፈልጉ ክርስቲያኖች ኦርቶዶክሳውያን ምዕመናን እየበዙ በመምጣታቸው፣ የቋንቋ አገልግሎት ፍላጎት እየጨመረ በመሄዱ በተለያየ ቋንቋ ዛሬ እንደምታውቁት ምናልባት ቁጥሩን እንዳልሳሳት እንጂ መጽሐፍ ቅዱስ በሀገራችን በኢትዮጵያ ሀገራችን ቋንቋ በብዙ ቋንቋዎች ተተርጉሟል እና ምዕመናን እየተገለገሉበት ነው ያሉት። ከነዚህ መካከል ደግሞ የቤተ ክርስቲያናችን መጻሕፍትም እንዲሁ በተለያየ ቋንቋ ተተርጉመው አገልግሎት እየሰጡ ነው ያሉት። መጽሐፍ ቅዱሱ ተተርጉሟል። ከግዕዝ ወደ አማርኛ ተተርጉሞ የነቢያት መጻሕፍት፣ የብሉያት መጻሕፍት፣ የአዲሳት መጻሕፍት፣ የሊቃውንት መጻሕፍት፣ ገድላቱ፣ ድርሳናቱ፣ ተአምራቱ ሁሉ እየተተረጎሙ አሁን ምዕመናን በአግባቡ እየተገለገሉበት ነው ያለው። እንግዲህ ከነዚህ መካከል እኛም እንደ አቅማችን የምናውቀውን ትንሿን ጀምረን ብናበረክት፣ እኔና የመንፈስ ልጄ ዲያቆን እንዳለው ይህንን ነገር አሰብንና ብንተረጉመው የምዕመናን ፍላጎት በተለይም እኔ ሳገለግልበት የነበረው ክልል ሳገለግልበት የነበረው አካባቢ የኦሮምኛ አገልግሎት የሚሰጥበት ነው። በኦሮምኛ የምናገለግልበት ነው። ወንጌል የምንሰብከው፣ ቅዳሴ የምንቀድሰው፣ መዝሙር የምንዘምረው፣ አገልግሎት የምንሰጠው እና አገልግሎት የምናገኘው በሶስት ቋንቋዎች ነው። እኔ ሳገለግልበት የነበረው ኦሮሚያ ክልል ከቄለም ወለጋ ጀምሮ ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ምዕራብ ሸዋ ላይ ሳገለግል ስለነበረ በሶስት ቋንቋዎች ነበር የምንገለገለው። አንደኛ በግዕዝ ቋንቋ፣ በአማርኛ ቋንቋ፣ በኦሮምኛ ቋንቋ ነው የምንቀድሰው የምንገለገለው። ይልቁንም ደግሞ በአካባቢያችን የሚገኘው ሕዝብ ብዙ የኦሮምኛ ተናጋሪ ሕዝብ ስለሆነ የኦሮምኛ ቋንቋ እንዲነገርለት ይፈልጋል። በቋንቋው መስማት ይፈልጋል። በቋንቋው መገልገል ይፈልጋል። ትምህርቱን በቋንቋው መስማት ይፈልጋል። መጻሕፍት በቋንቋው ተተርጉመውለት ቢሰማ ይፈልጋልና ብዙ ጊዜ ይሄ ነገር እኔንም ያሳስበኛል።
እኔ ጋም እየመጣ ያገለግል ስለነበረ የኔ ልጅ የመንፈስ ልጄ ዲያቆን እንዳለው የምዕመናን ፍላጎት እየጨመረ በመሄዱ ብዙ ጊዜ መጻሕፍት እንዲተረጎሙላቸው ይጠይቁኛል ምዕመናን። ስብሰባ በተሰበሰብን ቁጥር፣ ጉባኤ በጠራን ቁጥር መጻሕፍት እንዲተረጎሙ፣ ቅዳሴ ቀድሰን መጻሕፍት ስላልተተረጎመልን፣ ቅዳሴ መጽሐፍ ተተርጉሞ በኦሮምኛ ቀድሰን የአዲስ ኪዳን መጽሐፍ ወደ ኦሮምኛ ስላልደረሰልን፣ ስላልተተረጎመልን ብዙ ጊዜ ካህናት ሲቀድሱ መሀል ላይ በኦሮምኛ ሲቀድሱ መጥተው የመጽሐፍ ቅዱሱ ንባብ የወንጌሉ ክፍል የመልእክታቱ ክፍል ሲደርስ በአማርኛ ያነባሉ። በኦሮምኛ የተተረጎመ ስላልደረሰልን ይህንን ጥያቄ ብዙ ጊዜ ይጠይቁኝ ነበርና አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዘጋጅነት የመጽሐፍ ቅዱስ ማህበር ይህንን እያዘጋጀ ይገኛል። ቅርብ ጊዜ ምን ደረሰ ብዬ ጠይቄ ነበረ። እየደረሰ ነው፣ እያለቀ ነው ብለው ነግረውኛል። እና እኔ አንዳንድ ጊዜ ይህ ነገር ስለሚያሳስበኝ ቅዳሴ ስንቀድስ እኔ ባለሁበት ጊዜ የመጽሐፍ ቅዱሱን ወንጌሉን አስቀርብና አማርኛ የሆነውን ንባብ በኦሮምኛ አነብ ነበር። እኔ ቅዳሴ በምንቀድስበት ጊዜ በኦሮምኛ ስለምንቀድስ የሚቀርብልኝ የገጸ ንባብ ወንጌል ክፍል አማርኛ ነው። አማርኛውን እያየሁኝ በኦሮምኛ አነባለሁ። በኦሮምኛ ተርጉሜ ማለት ነው። በኦሮምኛ ከጀመርን በኦሮምኛ አንበን መጨረስ አለብን ብዬ ስለማስብ ምዕመናኑም ደግሞ በደንብ መረዳት እንዲችል ማለት ነው። ይህ ነገር ደግሞ ውስጣችንን ስለሚቆረቁረን ስለሚያሳስበን እስቲ ብዙውን ትልቁን ባናደርስ ባንችል ለጊዜው በየቀኑ አገልግሎት የሚሰጥበትን ምዕመናን በየዕለቱ የሚሰሙትን በየሳምንቱ ደግሞ ሳይነበብ ሳይደመጥ የማይታለፈውን የእመቤታችንን የድንግል ማርያምን ተአምር ለምን አናዘጋጅም? ለምን አቅማችን በፈቀደው ይህንን ነገር ለምን አናበረክትም? ለእኛም ለበረከት ይሆንልናል፣ ለምዕመናንም ለበረከት ይሆንላቸዋል። እኛ ሸጠን ገንዘብ ልናገኝበት ነው። የምንሸጠውም እኔና እሱም አይደለንም፣ እኔና ልጄም አይደለንም። ወደ ገንዘብነት ለውጠነውም አይደለም፣ ገንዘቡንም ፈልገንም አይደለም። ተርጉመን ለማህበረ ቅዱሳን ነው ያስረከብነው። የሚሸጠውም የሚያከፋፍለውም የሚያዳርሰውም ማህበረ ቅዱሳን፣ እኔና እሱ ተረጎምን፣ እዚሁ ጋር አበቃን ማለት ነው። እና ይህ የምዕመናን ፍላጎት ብዙ ጊዜ ለእኔም የሚቀርብልኝ ጥያቄ ተግባራዊ መሆን ይኖርበታል ብለን በማሰብ እንግዲህ ሰው ያስባል፣ እግዚአብሔር ያስፈጽማል። ይህ መጽሐፍ ብዙ የተደከመበት ብዙ የተለፋበት ከቋንቋ ወደ ቋንቋ አንዳንድ ጊዜ የማይገኙ ቋንቋዎች አሉ። ብዙ ፍለጋ የሚያስኬዱ በግዕዝ የምናገኛቸውን ገጸ ንባቦች ወደ አማርኛ ስናገኛቸው በኦሮምኛ የማናገኝላቸው ቋንቋዎች አሉ እና በዚህ ጉዳይ ብዙ ተለፍቶበት ብዙ ተፈልጎ ብዙ ቦታ ተጠይቆ ከዚያ በኋላ እንኳን እንደገና በማህበረ ቅዱሳን editorial board ም በደንብ ታይቶ እንደገና ተመርምሮ ብዙ ተደክሞበት ዝግጅቱ እጅግ በአማረ ሁኔታ የንባቡ የጽሁፉ አቀማመጥ በቤተ ክርስቲያናችን ደንብና ስርዓት መሰረት ቀይና ጥቁር እየተደበላለቀ ምን ቃላት በቀይ መጻፍ ይኖርባቸዋል ብለን እያሰብን ኦሮምኛውንም በቁቤ ጽሁፍ ማለት ነው። በተለይም የአሁኑ ትውልድ ዲያቆናቱ፣ ካህናቱ የአሁኖቹ ትውልድ ኦሮምኛውን ቁቤውን ነው ማንበብ የሚችሉት። አሁን እየደረሱ ያሉት ከስር እየመጡ ያሉ አገልጋዮች የኦሮምኛ ተናጋሪዎቹ ቁቤውን ነው ማንበብ የሚችሉት እና ስለዚህ ቁቤውም ቢሆን ፊደሎቹ፣ ስሞቹ በቀይ መጻፍ የሚገባቸው በቀይ እየተጻፉ ቆንጆ በሶስት ረድፍ ተደርጎ በመጀመሪያ በኦሮምኛ ቀጥሎ በግዕዝ ቀጥሎ በአማርኛ ተደርጎ ነው የተዘጋጀው። እንግዲህ እንደምታውቁት የመጀመሪያ የመንፈሳዊ የሃይማኖት አገልግሎት የምንገለገልበት የመጀመሪያው ቋንቋችን የቤተ ክርስቲያን ቋንቋ ግዕዝ እንደሆነ ይታወቃል።
ብዙ መጽሐፍቶቻችን ብዙ ምስጢራት ያዘሉ መጽሐፍቶቻችን በግዕዝ ናቸው። እስከ ዛሬም ያልተተረጎሙ እስከ ዛሬም ተተርጉሞ ያላለቁ ብዙ መጽሐፍቶች አሉን እና እንደ ማንኛውም ሀገር እኛ ብቻ አይደለንም። በነገራችን ላይ የዚህ ሃይማኖታዊ ቋንቋ በሃይማኖት የምንገለገልበት ቋንቋ ያለን እኛ ብቻ አይደለንም። እኔ ሌላ ሀገርም ሄጄ አይቻለሁ። ውጭ ሀገርም ህዝቡ ከሚገለገልበት ቋንቋ ወጣ ያለ ሃይማኖታዊ ቋንቋ አለ በማንኛውም ሀገር። ከዚህ በቋንቋ የሚገለገሉበት መጽሐፍ ቅዱሱ እንኳን በራሳቸው በሀገርኛው ቋንቋ ሆኖ ነገር ግን ወቅቱ አሁን የሚገለገሉበት የቋንቋቸው እንደኛ አማርኛ ማለት ነው። መጽሐፍቶቻችን አሁን የድሮ አማርኛ ያዘሉ መጽሐፍቶች አሉ። እንደዚያው ግዕዝን የሃይማኖታዊ ቋንቋ አድርገን ስንገለገልበት ሌሎች ሀገራትም እንደዚሁ አላቸው። እኔ አውሮፓ ላይ አይቻለሁ፣ ጀርመን ላይ እንኳን አይቻለሁ። ጀርመንኛ የህዝቡ መገልገያ ቋንቋ ነው። ግን ጀርመንኛ ሆኖ ሃይማኖታዊ ቋንቋ ደግሞ አሁን ካለው ትንሽ ለየት እያለ ከበድ የሚል በሌሎች ሀገራትም እንደዚሁ አለ። ግብፃውያን የሚጠቀሙበት አገልግሎት የሚጠቀሙበት ሃይማኖታዊ ቋንቋቸው እንደዚሁ አለ። አሁን ከሚጠቀሙበት አረብኛ ቋንቋ የተለየ ማለት ነው ኮርት እና እኛም ቋንቋችን ዜማችን ግዕዝ ነው። ስናዜም በግዕዝ ነው። አንበን ተርጉመን ለምዕመናን ደግሞ ስናዳርስ ደግሞ በሚሰሙት ቋንቋ መረዳት በሚችሉት ቋንቋ ነው የምናደርገው እና ይህንን መጀመሪያ ላይ የመጀመሪያ ሃይማኖታዊ ቋንቋችን ግዕዝ ነበረ። ለምንድን ነው መጀመሪያ ላይ ግዕዝ ያላደረጋችሁት? ቀጥሎ ደግሞ አስፈላጊውን ቋንቋ ለምን አልተደረገም የሚል ሀሳብ ሊኖር ይችል ይሆናል። የገጠመኝም ጥያቄ እንደዚህ የቀረበልኝም ስላለ ማለት ነው። እኛ ይህንን ስናዘጋጅ መጀመሪያ ኦሮምኛ፣ ቀጥሎ ግዕዝ፣ ቀጥሎ አማርኛውን ያደረገው። አሁን እኛ እዚህ ጋር ቋንቋን የማበላለጥ ጉዳይ ማለት ነው። ቋንቋ የሚበላለጥበትም ጉዳይ የለም። ቋንቋ መግባቢያ ነው። ቋንቋ መንግስተ ሰማያት አያስገባንም። ቋንቋ ተረድተን ተግባብተን አብረን በሰላም የምንኖርበት፣ የምንነጋገርበት፣ የምንግባባበት፣ የምንስማማበት እንጂ ቋንቋ መደባደቢያም መሆን የለበትም። የምንራኮትበትም ነገርም አይደለም። ቋንቋ እዚህ ላይ ስናዘጋጀው እኛ ሀሳባችን አሁን ማስረዳት የፈለግነው ማድረስ የፈለግነው ኦሮምኛ ነው። በአማርኛ አለን፣ በግዕዝም አለን እየተገለገልንበት። አሁን የፈለግነው ኦሮሚያ ክልል ላይ በኦሮምኛ ማስተማር፣ በኦሮምኛ መንገር፣ በኦሮምኛ ማስረዳት፣ በኦሮምኛ አንበው እንዲረዱ ገና ሲያገኙት ኦሮምኛውን እንዲያገኙት ማድረግ ስለፈለግን ቀዳሚ በኦሮምኛ አዘጋጀ ነው። ቀጥሎ ግዕዙና አማርኛው አሉ ማለት ነው። እንግዲህ መጽሐፍ ሲዘጋጅ በእውነቱ ብዙ ተደክሞበት በጥሩ ሁኔታ ተደርጎ ነው መጽሐፉን ይገባዋል ተብሎ ሊደረግለት የሚገባ ነገር ሁሉ ተሟልቶለት እንደምታዩት ከበሩም በቤተ ክርስቲያናችን ለማሳለም መጻሕፍት ከተነበቡ በኋላ በስርዓታችን በቀኖናችን ተአምረ ማርያም፣ ተአምራት የገድላት መጻሕፍት፣ ወንጌል፣ መጽሐፍ ቅዱሱ በቤተ ክርስቲያናችን ካነበብን በኋላ እንሳለማቸዋለን። በእንትን ከበር አድርገንላቸው በጨርቅ አድርገን እንሳለማለን። ለዚያም እንዲመች ተደርጎ ለማንበብ ብቻ ሳይሆን በቤተ ክርስቲያን ውስጥ አገልግሎት በሚሰጥበት ጊዜ ጥሩ ሆኖ ለአያያዝ እንዲመች፣ ይሄ ኪስ ውስጥ ተሸክመን የምንሄደው አይደለም፣ በቤተ ክርስቲያን ውስጥ የምንገለገልበት እና በዚሁ አጋጣሚ በእውነቱ ማህበረ ቅዱሳንም ይህንን ነገር ከኛው ጋራ በመተባበር ትኩረት ሰጥተው አሳትመው ለዚህ በማድረሳቸው እጅግ እናመሰግናለን። እንግዲህ መጻሕፍት እኛ የምንችለውን ያህል አድርገናል። መስራት የምንችለው አቅማችን የሚፈቅደውን ያህል ብዙ ከማውራት ትንሽ መስራት ጥሩ ይመስለኛል። ከዚህ ረገድ ይህንን አገልግሎት አስመልክቶ አቅማችን የሚችለውን ያህል ሁሉ አገልግሎት እየሰጠን ነው ያለነው። እግዚአብሔር የተመሰገነ ይሁን። አሁን ደግሞ እሱንም ይህንን ልጅ እግዚአብሔር መንፈስ ቅዱስ አነሳስቶ እሱንም አሳስቦት እኔንም እንዲሁ አሳስቦኝ ብዙ ጊዜ ሲቀርብልኝ የነበረውን የመጽሐፍ ትርጉም ጥያቄ እኔም በእውነቱ ለዚች እችን ታክል አስተዋጽኦ አድርጌ ለምዕመናን ስናበረክታት እጅግ ከፍተኛ ደስታ ይሰማኛል። እንግዲህ ምዕመናን ደግሞ በዚህ ይህንን ቋንቋ የምታውቁ፣ የምትረዱ፣ የምትሰሙ፣ ማስተማር የምትችሉ፣ መማር የምትችሉ በዚህ መጽሐፍት እንድትጠቀሙበት፣ እንድታነቡ፣ እንድትረዱ፣ ካህናት ደግሞ እያነበባችሁ ለምዕመናኖች እንድታስተምሩበት፣ ለምዕመናን እንድታስተምሩበት፣ ምዕመናን ደግሞ በዚህ ተጠቅመው በቋንቋቸው ተአምረ ማርያምን ሰምተው የእመቤታችንን በረከት ለማግኘት እንዲችሉ የበኩላችንን ይችን ትንሽዬ ስጦታ አበርክተናል። ወደፊት ደግሞ እግዚአብሔር ቢፈቅድ እንዲሁ ለመቀጠል ሀሳብ አለን። ተመካክረናል ከእሱ ጋር የትኛው መጽሐፍት ቢተረጎም ጥሩ ነው፣ ለጊዜው የትኛው ቢደርስ መልካም ነው ብለን እያሰብንበት ነው ያለነው። እግዚአብሔር ቢፈቅድ ደግሞ እሱንም እንዲሁ እናደርሳለን ብለን ተስፋ እናደርጋለን። እንግዲህ እኔን እዚህ ላይ ይበቃኛል። ለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። በመጀመሪያ ይህንን ለማድረግ ያሳሰበን፣ አሳስቦ ደግሞ ያስጀመረን፣ አስጀምሮም ደግሞ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንግዲህ ከዚህ መሀል በኦሮሚያ ክልል የሚያገለግሉ ብፁዓን አባቶች እንዲገኙ ሀሳቡ ነበረን። ያው ለአገልግሎት ወደ ሀገረ ስብከታቸው ስለሄዱ ነው ብፁዓን አባቶች በቅርብ ያልተገኙት። ሁሉም ለአገልግሎት ወደ ሀገረ ስብከታቸው በመሄዳቸው በመካከላችን ኦሮሚያ ክልል ላይ እያገለገሉ ያሉ ብፁዕ አባታችን አቡነ ኤፍሬም የቡኖ በደሌ የሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል በመካከላችን አሉ። ይህንን ለሳቸው በእውነቱ እንደ ስጦታ ብናበረክትላቸው፣ ለሌሎችም ደግሞ እንዲሁ በኦሮሚያ ክልል ላይ ለሚያገለግሉ ብፁዓን አባቶች በተወሰነ መልኩ ለልጆቻቸው እንዲሰጡ፣ ሌላው ደግሞ እንግዲህ ሁሉንም በነፃ ለማዳረስ ስለማይቻል እንግዲህ ያው ከእናንተ እየገዙ አገልግሎቱን እንዲጠቀሙበት ነው የምንለው። ምዕመናን እንዲጠቀሙበት፣ በረከት እንዲያገኙበት፣ እኛም የደከምንበትን ይህችን ስራ በረከት መንፈሳዊ የምናገኝበት ያድርግልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይቀድሳችሁ። ሀገራችንን ሰላም ያድርግልን። ቤተ ክርስቲያናችንን ሃይማኖታችንን ይጠብቅልን። የእናታችን የእመቤታችን የድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ ይጠብቀን። አሜን።